Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም ስለ Microsoft Word ትምህርታችንን እንቀጥላለን። ዛሬ የምንመለከተው ስለ header እና footer ነው። Header ማለት ያው ከምንጽፈው ዋናው ጽሁፍ ራስጌና ግርጌ ያሉ information ኦችን ማለት ነው። እንዴት እንደምናስቀምጥ እና እንዴት በየቦታቸው ማስፈር እንደምንችል አብረን እናያለን። እሺ፣ እና እንዴት header ን መጻፍ እንችላለን ለሚለው፣ ለምሳሌ header ማለት ከዚህ ከዋናው content በላይ ስለሆነ እዛ ጋር ለመጻፍ እዚህ አናቱ ላይ መተን double click እናደርጋለን። ይሄ area አሁን header የሚጻፍበት area ነው። ይህን በምናደርግ ሰዓት እዚህ ጋር header እና footer የሚል ሪባን እናገኛለን እና ያንን ribbon ና tool ኦቹን እዚህ ጋር አብሮ የተያዙ tool ኦች እናገኛለን። ለምሳሌ እዚህ ጋር ካደረግን በኋላ ለምሳሌ እዚህ ጋር header የሚለውን ብንከፍተው እንደዚህ አይነት option እናገኛለን። ለምሳሌ header ኣችን ባለ ሶስት section ቢኖረው ወይ left ጋር ብቻ የምናስቀምጠው ነገር ከሆነ፣ ለምሳሌ left እዚህ ጋር ብናደርግ እዚህ ጋር option ይሰጠናል። እዚህ ጋር ወይ ጽሁፍ ወይ ስዕልም ሊሆን ይችላል እናስገባ ይቻላል። ብዙ ጊዜ ለምሳሌ ሎጎ ቢሆን እዚህ ጋር የምናስቀምጠው እንደዚህ አድርጌ ባስቀምጥ አሁን ትልቅ size ኡ ትልቅ ነው። ባርጌ ለምሳሌ እቺ minimize አድርጌ እንደዚህ narrow down ሳረግለት ለምሳሌ የ company logo እንደዚህ ሲቀመጥ ይሆናል። አሁን ከዛ ውጭ ወጥቼ እንደዚህ ጋር double click ሳደርገው already logo እዚህ ጋር ተቀመጠ ማለት ነው። ብዙ ጊዜ ይሄ ማለት እዚህ ጋር ሆነ ማለት ለምሳሌ እዚህ ጋር header ላይ ያስቀመጥነው ነገር ሁለት page ከሆነ ሁለቱም page ላይ ነው የሚቀመጠው። እዚህ ጋር የሰራችሁት ነገር አምስትም ቢሆን አምስቱም ላይ ታገኛላችሁ። 10ም ከሆነ 10ሩም page ላይ የሚሰፍር ነገር ነው። እዚህ ጋር የምትሰጡት ርዕስም ሆነ ስዕልም ከሆነ ለምሳሌ እዚህ ጋር መጥቼ let's say አሁንም እዚህ ጋር እምጣና header ጋር መጥቼ ይሄንን ላንሳውና ሪሙቭ ሄደር ልበለውና ላንሳውና ለምሳሌ ባለ ሶስት ባደርገው እዚህ ጋር ለምሳሌ ከተማ አካደሚ ብለውና ይህን font size ኡን ባሳድገው ለምሳሌ let's say 48 ባደርገው እዚህ ጋር መጥቼ ደግሞ ለምሳሌ ሎጎ ብከትበት ይሄ leader እና size ኡን እናሳንሰዋለን። Size ኡን አምጥቼ እንደዚህ አሳንሼ ባደርገው አሁን letter head ሰራን ማለት ነው። ይሄ letter head ስንሰራ ታዲያ እዚህ page ላይ ብቻ ሳይሆን ለምሳሌ ይሄ page ሁለት ገጽ አለው። ብንሄደው የሚቀጥለው ገጽ ላይ letter head አለው ማለት ነው። ስለዚህ letter head ኡ ሳንል እዚህ body ጋር መጥተን የምንፈልገውን ነገር type እናደርጋለን ማለት ነው። እና ይሄንን letter head አሁን ለምሳሌ ባንፈልግና እንትን ለማንሳት እንፈልግ አሁን double click እዚሁ እናደርጋለን። እዚህ ጋር መተን አሁንም ተመልሰን መተን እዚህ ጋር ሪሙቭ ሌተር ሄድ የሚል option አለ። ሪሙቭ ስንለው letter head ኣችን ጠፋ፣ አነሳ ነው። አሁን መተን normal paper ላይ plain paper ላይ ደረስን ማለት ነው። Footer ም እንደዚሁ the same ነው። Footer ማለት ግርጌ ጋር እንመጣና እዚህ ጋር double click ስናደርግ ይኸው footer የሚል area ይከፍትልናል። እዚህ ጋር header እና footer የሚለውን ሪባን ይከፈታል፣ ተያያዥ tool ኦችን። ስለዚህ እዚህ ጋር footer ጋር እንመጣና ባለ አንድ እንደ በፊቱ ባለ ሶስት በ page number location የተለያየ option ይሰጠናል። ስለዚህ እዛ ጋር መርጠን ለምሳሌ ይሄንን ባስገባ እዚህ ጋር ያዩት እያንዳንዱ ገጽ ላይ ይሄ መዝጊያ ወይ ደግሞ ግርጌ underline የሚመስል ዲዛይን ጥሩ ዲዛይን ገባልኝ ማለት ነው። እዚህ ብቻ ሳይሆን ሁሉም page ጋር ተመሳሳይ ገባልኝ ማለት ነው። እና ይሄንን አሁንም ይሄንን ከፈለኩ አሁን ለማንሳት ከፈለኩ ተመልሼ የ footer ጋር ሄድና ሪሙቭ ፉተር ሳረገው ያነሳልኛል ማለት ነው። ስዕል ብቻ ሳይሆን ዲዛይን ብቻ location ብቻ ሳይሆን የምንፈልገውን ጽፈን እዚህ ጋር እናደርገው ሁሉም page ላይ በአንድ የሚሰፍር ነገር information አስቀመጠን ማለት ነው። እና ሶስተኛ ደግሞ ማየት ያለብን እንዴት ነው page number የምንከተው። አሁንም the same method መጠቀም እንችላለን። አሁንም እዚህ ጋር double click እናደርጋለን top ላይ እና page number ኣችን እዚህ ጋር እናስፍረው፣ እዚህ ጋር እናስፍረው፣ እዚህ ጋር እናስፍረው የሚለውን ለማግኘት ለምሳሌ እዚህ ጋር page option ብንሰጠው የቱ ጋር አስቀምጥላችሁ ማለት option ይሰጠናል። Top of the page ላደርግላችሁ ይችላል። አዎ፣ በ top of the page ብቻ ምን ሳይሆን በግራ በኩል አድርገው፣ መካከል ላይ ነው የምታደርጉት page ኣችሁን፣ በቀኝ በኩል ነው የምታደርጉት እና የመሳሰሉ ማአት አይነት አቀማመጥ style ኦች ይሰጠናል። Page ብቻ ቁጥር ብቻ ማስቀመጥ ሳይሆን ጽሁፍም በጽሁፍም page 1፣ page 2 እያለ ጽሁፍና ቁጥርንም ጭምር በተለያዩ option እዚህ ጋር በ design option፣ በ italic letter option ከነ ዲዛይኑ ማት option ይሰጠናል። ለምሳሌ እዚህ ጋር መጥቼ let's say በቀኝ በኩል ባረገው እዚህ ጋር አንድ ቁጥር ይገባላል። ያ ማለት እዚህ ጋር አንድ ጻፍኩ ማለት የሚቀጥለው ላይ እንደ ርዕሱ አንድ አይነት አንድ አይደለም የሚጽፈው። አሁን እዚህ ጋር በወጣ እዚህ ጋር page 1 ካለ page number ስንሰጥ ግን የሚቀጥለው page page number 2 ነው የሚለው። ለምሳሌ እንደዚህ ብናደርግ እዚህ ጋር ስንመጣ page number 2 ነው እንጂ እዛ ጋር የጻፍነውን አይደለም። በእያንዳንዱ page ከ header የሚለየው በዚህ ነው። እና page 1 ብሎ ከጀመረ የሚቀጥለው 2፣ 100 ከሆነ 1፣ 2፣ 3፣ 4 እያለ 100 page ኡንም በተከታታይ number ያደርግልናል ማለት ነው። እና እሱንም ለማንሳት ስንፈልግ page number ጋር እንመጣና ሪሙቭ ፔጅ ነምበር የሚለው ማድረግ እንችላለን። እና ይህንን የመሳሰሉ እንትኖች ማድረግ እንችላለን። ሌላ ቀጥሎ ለምሳሌ ቀንና ጊዜን ነው date ና time ን እንዴት መክተት እንችላለን? እሱም እዚህ ጋር ነው the same። እዚህ ጋር ለምሳሌ እዚህ ጋር መተን date ና time ብንል እዚህ ጋር ማት option ይሰጠናል። የኔ ኮምፒውተር ለምሳሌ አማርኛም እንግሊዝኛም bilingual ስለሆነ አሁን በአማርኛ ነው የሚያሳየው። እዚህ ጋር መጥቼ እንግሊዝኛ ሳረገው የእንግሊዝኛ option ይሰጠኛል። የሚሰጠን format ደግሞ variety of format ነው። እዚህ ጋር ወይ ቀን፣ ቁጥር፣ ወርና ዓመተ ምህረት ብቻ፣ ቀንና ወሩን በጽሁፍ፣ ዓመተ ምህረቱን በቁጥር፣ በህዝባር ህዝባር የተከፋፈለ መከፋፈያ አድርጎ ከነኚህ ሁሉ ዲዛይኖች ለምሳሌ አንዱ ብንመርጥ፣ ለምሳሌ ቀንና የተሰራበት ሰዓት ራሱ ብንመርጥ እና ወይ ደግሞ ሰዓት ብቻ ከሆነ የምንፈልገው ሰዓት ብቻ፣ ሰዓት ደቂቃና ሰከንድ ከሆነ ሰዓት፣ ደቂቃና ሰከንድ ማድረግ እንችላለን። እና ይህን ስንመርጥ በዚህ ሰዓት ከሆነ ለምሳሌ January 17 እንደዚህ ይህን እንደዚህ እየመርጥ እዚህ ጋር አንድ ነገር አብረን እናገነዘበው የሚገባ ነገር አለ። Update automatically ካለን እዚህ ጋር click ካደረግን ለምሳሌ ዛሬ document ኡን ሰርታችሁት ነገ የምታቀርቡት ከሆነ ነገ በዛ ሰዓት present ስታደርጉ screen ኣችሁ ላይ በዛ ሰዓት update አድርጎ በእለቱ ቀኑን ቀይሮ ያቀርብላችኋል። Update ማለት እዛ ነው። Update እንዳይሆን ከፈለግን ደግሞ ይሄን እናደርጋለን። ይሄን አድርጌ okay ብለው ለምሳሌ ይኸው ቀኑን ቀየረልኝ ማለት ነው። እና ቀኑን በዚህ location አድርጌ በዚህ ጋር ማድረግ እችላለሁ። እንደገና አሁን ቀንና እንትን ማልፈልግ ከሆነ እዚህ ጋር አንስቼ ማንሳት ይችላል። እዚህ ጋር መጥቼ አነሳዋለሁ ማለት ነው። ሌላው ደግሞ ስለ document info ነው። አንዳንዴ በተለይ research paper ሲሰራ ጸሐፊው፣ የተጻፈበት ቀን ምናምን የሚገባው እዚህ ጋር ይሄ document info በሚለው እንትን ነው። እሱ author ን፣ የ author ኡን ስም፣ ፋይሉ የሚገኝበትን path ምናምን አድርገን እንደዚህ የ document ኡ property አይነቱ abstract ነው፣ እንደዚህ በ category በምናምን እነኝን ሁሉ include አድርገን በ field የምንከትበት እንትን አለ። ለምሳሌ author ኡን ልክተት ብል እዚህ ጋር author ኡን እንደዚህ ያደርግልኛል። Author ኡ ለምሳሌ ከተማ አካዳሚ ብለው አካዳሚ አስገባለሁ። አሁን ይህንን ከተማ አካዳሚ ከሆነ የዚህ paper የደረሰው ሰው በሙሉ author ኡ ከተማ አካዳሚ እንደሆነ እዚህ ጋር ይገባል ማለት ነው። ያ ማለት የከተማ አካዳሚ property እንደሆነ ይሄ paper ይመሰክራል ማለት ነው። እና እንደዚህ አይነት ጠቃሚ information ኖች header ና footer ላይ የሚገቡ ነገሮች ጠቅላላ የምናስገባው በዚህ መልክ ነው ማለት ነው። አናት ላይ ወይ ግርጌ ላይ ሄደን double click አድርገን ከዛ የሚሰጠንን option በ document ና ከ ribbon ኡ ጋር የምንፈልገውን tool መርጠን እነኝን ነገሮች አስፍረን document ኣችንን ለምንፈልገው ነገር መዋል እንችላለን ማለት ነው።
እና header እና footer ላይ ያሉት ግልጋሎች ይህን ይመስላሉ። ተጠቀሙበት እና በሚቀጥለው በሌላ ትምህርት እስከምንገናኝ ለዛሬው በዚሁ እንሰናበት። መልካም ጊዜ።